ሰሞነ ሕማማት ቀናቶች ዕለተ ሐሙስ በአስተምህሮቱ ልዩ ልዩ ስያሜዎች አሉት። ኢየሱስ ክርስቶስ ከመጨረሻ ወራት በኋላ ሐዋርያቱን ወደ ፈተና እንዳትገቡ ትጉና ጸልዩ ሲል የሰው ልጆች በጸሎት እንዲተጉ ያስተማረበት ቀን በመሆኑ በቀኑ ጸሎተ ሐሙስ የሚለው ስያሜው በሰፊው ይነሳል።
ስለ ጸሎት ሰፊ ትምህርት ለደቀ መዛሙርቱ ኋላም ደግሞ ለዓለም ያስተማረበት ነው። ወደ ጌቴሴማኒ የጸሎት ስፍራ ከወሰዳቸው በኋላ የድንጋይ ውርወራ ያክል ርቋቸው ደቀ መዛሙርቱን ጴጥሮስ፣ ያዕቆብና ዮሐንስን ይዟቸው ሄደና ስርዓተ ጸሎት ሲያስተምራቸው እንዳውም ትንሽ የማንቀላፋት ድባቴ ሁለት ሶስት ጊዜ አየባቸውና እሱ እየጸለየ እነሱ ሲያንቀላፉ ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ አላቸው።
በዕለተ ሐሙስ በቀኑ ኢየሱስ ክርስቶስ አዲስ ሕግ የመሠረተበትና ምስጢር የታየበት ቀን በመሆኑ የአዲስ ኪዳኑ ሐሙስ የሚስጥር ቀን ተብሎ እንደሚጠራም በሃይማኖት መምህራኑ ዘንድ ይነሳል።
ምሽት ላይ ስጋውን ደሙን ሊሰጠን ነው። ስጋውን ደግሞ ዘበልዐ ሥጋየ ቦ ሕይወት ዘለዓለም ብሎ የሚሰጥበት ሰዓት ነው። አዲስ ሕግ እየተወሰነ ነው። በዚህ ሰዓት ያችን እናስብና በዚያን ቀን ቅዳሴ እንቀድሳለን። ቅዳሴዋም የተደበቀች ቅዳሴ ናት፣ ብዙ አያውቃትም። ምክንያቱም በደንብ ሕጉ እየጸደቀ ነው። ሕጉ የሚጸድቅበት ቀን ነው። አዲስ ኪዳን የሚመሰረትበት ቀን ነው።
በዕለተ ሐሙስ ኢየሱስ ክርስቶስ የደቀ መዛሙርቱን እግር ዝቅ ብሎ በማጠብ ለዓለም ትሕትናን ያስተማረበት ቀን በመሆኑ በዕለተ ቀኑ ይሄው ሥርዓት ይከናወናል።
የሐዋርያትን እግር ዝቅ ብሎ አጥቦ ለጓደኞቻችሁም እንደዚህ አድርጉ፣ እኔ የማደርገውን ማድረግ አለባችሁ ብሎ ዛሬም ለእኔና ለአንተ እንግዶች ሲመጡ እግር ማጠብ እንዳለብን፣ ጓደኞቻችን ማክበር እንዳለብን፣ ዝቅ ብለን መታዘዝ እንዳለብን፣ ከእናንተ መካከል ሊቅ ሊሆን አለቃ ሊሆን የፈለገ ትሁት ይሁን ታዛዥ ይሁን ብሎ ሊቅነት የሚገኘው ከትህትና እንደሆነ።
ታዲያ በጸሎተ ሐሙስ ኢየሱስ ክርስቶስ ለሰው ልጆች ያሳየው አርአያነትና አስተምህሮ በዕለት ተዕለት እንቅስቃሴዎች ሊተረጎም እንደሚገባም የሃይማኖት መምህራኑ ያነሳሉ።
የመከራ ዘመን ሲመጣ ማንቀላፋት እንደሌለባቸው ደቀ መዛሙርቱን ተናግሯል። አሁን እኛ እንቅልፍ ላይ ነው ያለነው። ይሄ ዘረኝነት እኮ እንቅልፍ ነው። አንድነትን ወዲያና ወዲህ የሚያደርግ የሚያነዋውጥ እኮ ጥላቻን የሚያመጣ እንቅልፍ እኮ ነው። ፍቅርን የሚያጠፋ ነገር እንቅልፍ ነው። ስለዚህ ሁለቴ ሶስቴ አንድ ሁለት ሶስት ብሎ ደቀ መዛሙርቱን በሚገባ ለምን ታንቀላፋላችሁ? እንደውም ይችን ሰዓት እንዴት መትጋት አቃታችሁ ነው ያላቸው። አሁን በመከራ ዘመን ሰው ሁሉ መዋደድ አለበት። ይልቅም ጊዜው እያለቀ ሲሄድ ረሃብ፣ ህዝብ እየተራበ፣ ህዝብ እየተሰደደ፣ ህዝብ እየታመመ አንዱ ለአንዱ መድኃኒት ነው መሆን ያለበት።
ጸሎተ ሐሙስ በየዓመቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በካቶሊክ እምነት ተከታዮች ዘንድ በተለያዩ መንፈሳዊ ስርዓቶች ይከበራል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልአከ መዊ ቀሲስ ሳሙኤል እሸቱን እዚህ ስቱዲዮ ጋብዘናቸዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁን።
ለጊዜዎትም እናመሰግናለን። እንኳን አደረሰዎት። እስኪ ጸሎተ ሐሙስ ምንድን ነው? በሐዲስ ኪዳን ከትርጓሜውና ከአንድምታው ብንነሳ ምናልባት ስያሜዎቹ ዜናው ላይ አይተነዋል፣ የተለያዩ ስያሜዎችም አሉትና መሰረተ ሀሳቡ እንደምን ያለ ነው ከሚለው ብንጀምር።
እግዚአብሔር ይስጥልኝ። እንግዲህ የኦርቶዶክሳዊት ቤተ ክርስቲያን እና እንዲሁም ሐዋርያዊ ትስስር ያላቸው አብያተ ክርስቲያናት ይሄ የትንሣኤውን ወይም የጾሙን የመጨረሻውን ሳምንት የሕማማት ሳምንት ብለው ያከብሩታል። የጌታን ሕማሙን፣ መከራውን፣ ሞቱን የምንዘክርበት ሳምንት ነው። መጽሐፍ እንደሚል ስለ መተላለፋችን ቆሰለ ደዌያችንንም ተሸከመ እንደተባለ በዚህ ሳምንት ውስጥ ካህናት በማለዳ በ3 ሰዓት፣ በ6 ሰዓት፣ በ9፣ በ11 ሰዓት የተወሰነላቸውን የጸሎት ጊዜ ግብረ ሕማማት የሚባለውን መጽሐፍ እያነበቡ የትንቢትና የመዝሙር መጽሐፍትን በተደጋጋሚ እያሰሙ የጌታን ሕማም የሚያስቡበት ሳምንት ነው። ከዛ ውስጥ ከነዚህ 5 እና 6 ዕለታት ውስጥ ይቺ ዕለተ ሐሙስ ደግሞ ከአርብ ቀጥሎ ትልቁን ስፍራ የምትይዝ ዕለት ናት። ጸሎተ ሐሙስ የሚለው በማቴዎስ ወንጌል ምዕራፍ 26 እና በተለይ በዋናነት በዮሐንስ ወንጌል ምዕራፍ 17 ላይ መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ያደረገውን ጸሎት ተከትሎ የተሰጠ ስያሜ ነው። ቅዱስ አባት ሆይ እኔና አንተ አንድ እንደሆንን እንዲሁ እነሱንም አንድ አድርጋቸው፣ ስለ እነዚህ ብቻ አይደለም በስሜ ስላመኑ ሁሉ እያለ የባህሪ አባቱን አብን መለኮታዊ አንድነት የፈቃድ አንድነት እንዳላቸው ሁሉ በእኔ ደግሞ በስሜ የሚያምኑ ደግሞ አንድነትና ኅብረት ይኑራቸው እያለ የጸለየውን ጸሎትና ደግሞም ጸሎቱ አልሰማ ብሎ መስዋዕቱ ጉዳይ አልፈጽም ያለውን አዳም ሊቤዠው ሊተካው ኦ አባ አልፋ ለዛቲ ጽዋ፣ አባቶ ይህችን ጽዋ ከኔ አሳልፍ እያለ በጌቴሴማኒ የጸለየውን በጣም ረጅም ጸሎት እያላበው ብዙ ወዝ እየወጣ ተንበርክኮ ነበረ። በተዋህዶ የከበረው ጌታ ለአዳም የካሳን ስራ ይሰራ የነበረውና ይህም በማሰብ ጸሎተ ሐሙስ ብለን የምንጠራው ከዚህ የተነሳ ነው ማለት ነው። ዋናው ሀሳብ ቅድም እንደጠቀስኩት የማቴዎስ ወንጌል ምዕራፍ 26፣ የቅዱስ ዮሐንስ ወንጌል ምዕራፍ 17 ጸሎተ ሐሙስ የሚለውን ስያሜ ሌሎቹም ወንጌላውያን ጽፈውታል፣ እንዲይዝ አድርጎታል ማለት ነው።
መልካም ነው አባ። ምናልባት እንግዲህ በጸሎተ ሐሙስ ከሰሞነ ሕማማት ባሉት ቀናት ሁሉ ተለይታ ቅዳሴ የሚደረግባት ቀን ነች። ሌሎችስ ከቅዳሴ ውጭ ደግሞ ምን ምን ተግባራት ነው በቤተ ክርስቲያን የሚፈጸሙት በጸሎተ ሐሙስ ዕለት?
አዎ፣ የጸሎተ ሐሙስ እንግዲህ ቅድምም በዜናችሁ ስታውጁት መምህራኑ ሲናገሩ እንደነበረው የቅዳሴ ስርዓት ይከናወንበታል። የሚስጥር ቀን ትባላለች፣ እንዲሁም የአዲስ ኪዳን ሐሙስም ትባላለች። እና የሚስጥር ቀን የሚባለው መድኃኒታችን ኢየሱስ ክርስቶስ ልክ ለፋሲካው ዝግጅት ከበሉና ከጠጡም በኋላ ህብስቱን አንስቶ ባርኮ ቀድሶ አቀጣጥኖ ቆራርሶ እንካችሁ ብሉ፣ ይህ ነገ ለዓለም ሁሉ የሚቆረሰው አዲስ ኪዳን ስጋዬ ነው ብሎ የሰጠበት፣ ጽዋውንም አንስቶ ባርኮ ቀድሶ ይህ ነገ ስለ ዓለም ሁሉ የሚፈሰው የአዲስ ኪዳን ደሜ ነው፣ አዲስ ኪዳን ነው ብሎ የኦሪቱን የብሉይን ኪዳን ያሳለፈበት የአዲስ ኪዳንን ስርዓት የመሰረተበት ዕለት በመሆኑ የቅዳሴ ስርዓት ይከናወናል። ከሌላው ጊዜ ይለያል። ደወልም አይደወልም፣ ቃጭልም አይመታም፣ አልባሳቱም ጠቆር ያሉ ናቸው። ድምፅህም በለሆሳስ ነው። አብዛኛውን ያለ ማይክራፎን ነው የሚቀደሰው። በጸናጽል ነው ሽክሽክ እየተደረገ የሚገባው። ይሄም አይሁድ መክረው ጌታን በድንግዝግዝ ለመያዝ የመጡበትን በማሰብ የሚደረግ ነው። ዋናው ግን ከዚህ ጋር ተያይዞ ደግሞ ሕጽበተ እግር ይካሄዳል ማለት ነው። ሕጽበተ እግር ያው በዮሐንስ ወንጌል ምዕራፍ 13 እንደተጠቀሰው ማበሻውን አንስቶ ታጥቆ በኩስኩስት ላይ ውሃ አድርጎ እናንተ መምህር ትሉኛላችሁ፣ አዎ ነኝ፣ እውነትም ነው፣ ነገር ግን የማደርጉትን ተመልከቱ ብሎ የሁሉንም እግር ያጠበበት ነው። በዚያ ውስጥ የሚወደው ደቀ መዝሙር ዮሐንስም ነበር። በዚያ ውስጥ የተጠራጠረውም ቶማስ ነበር። በዚያ ውስጥ ጴጥሮስም ገባ ወጣ የሚለው ነበረ። ደግሞ አሳልፎ የሰጠውም ይሁዳ ነበረ። ለሁሉም ግን ማበሻውን ታጥቆ አጥቦ በፍቅር አድርቆ ያደረግኩላችሁን አስተዋላችሁን? እናንተ መምህር ጌታ ትሉኛላችሁ፣ አዎ ነኝ፣ እናንተም እንዲሁ አድርጉ ምሳሌውን የተወላቸው ዕለት ነው። እናንተ servant leadership የምትሉትን የአገልጋይነት አመራርን ምንድን ነው የሚለው ቅዱስ ያሬድ? እንደውም ሐዋርያቲሁ ከበበ እግረ አርዳኢሁ አጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ፣ ሐዋርያቱን ሾማቸው ይላል። የአገልጋይነትን ሹመት ሰጣቸው። ዝቅ ብሎ ከታች ማገልገልን ሐዋርያቱ እንደ እናት እንደ አባት ሆኖ አስተማራቸው። ጥበብን፣ የመምራት ጥበብን፣ የዝቅታን ጥበብን፣ ከታች ሕዝብን የማገልገል ጥበብን ጌታ ዛሬ ያስተማረበት ትልቅ ሐሙስ ነው፣ ትልቅ ዕለት ነው ማለት ነው። እዚህ ይሄ ይከናወናል።
አባ የመጨረሻ እናደርገዋለን። እንግዲህ ኢየሱስ ክርስቶስ ከገለጣቸው መንፈሳዊና ሃይማኖታዊ እንደዚሁም ደግሞ ለሰው ልጆች የተሰጠውን ክብር አሁን ያለው ማህበረሰብ የእምነቱ ተከታይ በምን አይነት መንገድ ነው መተርጎም ያለባቸው ቢባል ምን ማለት ይቻላል?
መቼም ከመድኃኒታችን ከኢየሱስ ክርስቶስ በላይ በክርስትና እምነት ውስጥ ምሳሌ አርአያ ሊሆነን የሚችል ምንም አይነት የማነጻጸሪያ ሚዛንና ልኬትም የለም። የዛሬው ዕለት ደግሞ የሚያስተምረን ቅድም እንደተናገርኩት ጌታ ወንድምን መውደድን፣ ጠላትን ማቅረብን፣ የፍቅር ኑሮን እንዲሁም ደግሞ ዝቅ ብሎ ማገልገልን የሚያስተምርበት ዕለት የፍቅር ዕለት ነው። ከዚሁም ጋር ደግሞ ከደቀ መዛሙርቱ ጋር ራትን አድርጓል በአልዓዛር ቤት።
አብሮም የመብላት የመጠጣትን፣ ህብረትን፣ አንድነትን ሁሉ ያ ሰፊ ነገር ነው፣ ብዙ ተናግረን የማንጨርሰው። እና ዛሬ ያለው በተለይ ኦርቶዶክሳውያን ምዕመናን አንደኛ በይቅርታ ስሜት፣ በፍቅር ስሜት፣ ሌላውን ዝቅ ብሎ በማገልገል ስሜት፣ በምህረትም ስሜት ጠላትም ቢሆን ወዳጅም ቢሆን ያቀረበን ያሞገሰን ከፍ ያደረገን የናቀንንም ቢሆን የማበሻ ጨርቃችንን ለሁሉ አንስተን ሁሉን እንድናገለግል ጌታ ያስተማረበት ቀን በመሆኑ በጾም ውስጥ ያለን ሰዎች ይህንን እንድናደርግ ይገባናል ብዬ ነው መልእክት የማስተላለፍ።
መልካም ነው እንግዲህ
ጥሩ ቆይታ ነው ያደረግነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልአከ መዊ ቀሲስ ሳሙኤል እሸቱ ዕለቱን አስመልክተው ማብራሪያና ምላሽ ስለሰጡን፣ ሃይማኖታዊ ክዋኔና ስርዓቱንም ስለገለጡልን አብዝተን ነው የምናመሰግነው። መልካም ቀን ይሁንልዎት።
እግዚአብሔር ይስጥልኝ።
እናመሰግናለን።